እንግዶቻችን በመካከላችን ይገኛሉ። ምናልባት አርበኛ አዲሱ ደባልቄና አርበኛ አንዳርጌ አስፋው እድሉን መጠቀም ትችላላችሁ ካላችሁ መካከል። ይቅርታ ለሌሎች።
እሺ፣ እናመሰግናለን። እንደምን አደራችሁ? ሰላም ከረማችሁ? ጥሩ። ያው ጓዶች ብዙ ነገር ስለተናገሩ የአጭር ነገር ብቻ ለማለት ነው የምፈልገው። በመጀመሪያ እንደዚህ ተደራጅታችሁ በመቆየታችሁ እግዚአብሔር ይስጥልን ብለን እጅግ በጣም ነው የምናመሰግነው። በመቀጠል ከዚህ ቀደም በተለያዩ አጋጣሚዎች እናንተን መጥተን ባለመጠየቃችን፣ ባለማደራጀታችን፣ ባለማታገላችን እጅግ በጣም ይቅርታ ጠይቃለሁ። ከዚያ በመቀጠል ከደሙቻ ወረዳ እጅግ በጣም ጀግና የበዛበት የጀግና ሀገር፣ ታግሎ የሚያታግል ብዙ መሳሪያ ያለበት ሀገር ነው። ነገር ግን እኛ ባለመስራታችን ባለማታገላችን ምክንያት እጅግ በጣም እርስ በርሳችን ተያይዘን ተጠላልፈን ጠላትን ከመታገል ይልቅ እርስ በርሳችን እንድንጠላ እንድንናቆር አድርጎናል። ይህንን ወደኋላ ትተን አሁንም ቢሆን አልመሸም፣ ወደኋላ በመተው ከእንቅልፋችንም ቢሆን ባነን መደራጀት መታገል ያስፈልገናል። ወደኋላ የምንልበት ምንም አይነት ምክንያት አይኖርም። በየአካባቢያችን እየተፈጠረ ያለውን ችግር ማየት እንችላለን። ወለላ ባህር አካባቢ ምን ያህል ንጹሐን እንደሞተ፣ አጎና አካባቢ ምን ያህል በጀምላ ቤት እንደተቃጠለ፣ ምን ያህል ሕዝብ እንደሞተ፣ ታች አዲስ ዓለም አካባቢ ላይ ምን ያህል ሕዝብ እንደሞተ፣ ምን ያህል ቤት እንደተቃጠለ፣ ምን ያህል እንስሳት እንደሞተ ትሰማላችሁ፣ ታውቃላችሁ። ስለዚህ ለመቼ ነው የምንጠብቀው? እርስ በርሳችን የምናቆረው ለምንድን ነው? ምናልባት ከዚህ ቀደም ብዙ ነገር ተነጋግራችሁ ሊሆን ይችላል፣ ግን በቂ አይደለም። ስለዚህ ልንነሳ ልንታገል ይገባል። አማራነታችን ሊቆጨን ይገባል። ምናልባት በየአካባቢያችን ከዚህ ቀደም እንደተነጋገርነው በወለጋ አካባቢ፣ ሌሎች አካባቢ ላይ ሲሰደዱ ሲፈናቀሉ አማራ በመሆናቸው ብቻ ሲገደሉ የነበሩ እህት ወንድሞቻችን ሊቆጨን ሊመረን ይገባል። በዚያ ብቻ አልቆምም። ከደጃፋችን ላይ መጥተን አማራ በመሆናችን ብቻ እንድንሞት፣ እንድንሰደድ፣ እንድንቃጠል ተፈርዶብናል። ስለዚህ ለመቼ ነው የምንጠብቀው? ምንድን ነው የምናየው? ሁላችንም ልንነሳ ይገባል፣ ልንታገል ይገባል። ምናልባትም በባለፈው ወላሂ ዳግመኛ አማራውና አልወለድም እያለች የሞተችው ሕፃን ሊቆረቆረን ይገባል። ጉራፈርዳ አካባቢ ምናልባት የዚህ አካባቢ ማህበረሰብ ብዙ ጊዜ ወደዛ አካባቢ ይንቀሳቀሳል። የተሰደደው፣ የተፈናቀለው፣ የሞተው የዚህ አካባቢ ማህበረሰብ ነው። ይህ ደግሞ የቅርብ ቀን ትዝታችሁ ነው። ስለዚህ ይህንን አውቀን ተረድተን ከመቼውም በላይ ልንታገል ልንደራጅ ይገባናል። ስለዚህ እንደራጃለን አይደል? ለመደራጀት ዝግጁ ናችሁ? ዝግጁ ናችሁ? ያው ከዚህ ውስጥ አማራ ያልሆናል። አማራ ናችሁ ግን ናችሁ? እስቲ አማራነታችሁን አረጋግጡ። ስለዚህ ከዛሬ ጀምሮ አማራነታችሁ ቆርቁራችሁ በአማራነታችሁ ተደራጅታችሁ ከጎናችን ተሰልፋችሁ ጠላትን በጋራ እናሸንፋለን። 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 ለመደራጀት ዝግጁ ናችሁ? እግዚአብሔር ይስጥልን። እናመሰግናለን።
እናመሰግናለን አርበኛ አንዳርጌ አስፋው። በመቀጠል እንደማደማደሚያም ጭምር አርበኛ አዲሱ ደባልቄ የገብርዬ ክፍለ ጦር ምክትል አዛዥ።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። ያው ስሜን አስተዋውቀዋቸዋል። እኔ መናገር የምፈልገው ነገር አጭር ነገር ነው። አባቶቼ፣ ወንድሞቼ፣ እናቶቼ፣ አማራ እንዲሞት ተፈርዶበታል፣ እንዲጠፋ ተፈርዶበታል። ያጠፋፋቸው ሁኔታ ግን ተራ ስለሆነ አልገባን ስላለ ካልሆነ በቀር አማራ የሚባለው ብሔር እንዲጠፋ ነው የተወሰነበት። እንደ ሕዝብ እንዳይቀጥል፣ እንደ ክልል እንዳይቀጥል ተወስኖበታል። ይህ ስለሆነ እየገባን ያለው ተራ ስለሆነ ብቻ ነው የተሸወርን። የምታዩት አርበኛ በሙሉ ከፍተኛ መኪና ያለው ነው። ከዛ ውጭ ከተማ መኖሪያ ቤት ያለው፣ የተረፈ ንብረት ያለው ነው። ካልኖረ ምን ያደርግለታል? እንዲጠፋ ተወስኖበታል። ስለዚህ ስንጠፋ ተራ ስለሆነ ነው እንጂ ሁላችንም የሚያጠፋንን ጥላታችን በአንድ ላይ ቁመን መታገል አለብን። ሁሉም አርበኛ ተናግሮታል። በእርግጥ እኛም ሳንመጣ ብዙ ምሁር አለ፣ ፕሮፌሰሮች አሉ፣ ሲነግሯችሁ ቆይቶ ይሆናል። የሚያጠፋንን እንዴት ፈቃደኛ ሆነን ልንጠፋ ዝግጁ እንሆናለን? እንዴ ጀግንነቱ ከኛ ነው። የታሪክ ባለቤቶች እኛ ነን። ይሄን እኮ አርሶ እንዲበላ፣ ጋግሮ እንዲበላ፣ ለብሶ እንዲንቀሳቀስ፣ ቁጭ ብሎ እንዲጸዳዳ ያስተማረ እኮ አማራ ነው። ባለ ታሪክ ነው። የዚህ ሁሉ ታሪክ ባለቤት አማራ ነው። ይህን ታሪክ ላወረሰ ነው እንዲጠፋ እንዲሞት የተፈረደበት። ጎበዝ፣ እንዴት ዛሬ ይህን ፈቃደኛ ሆነን እንዲጠፋ ፈቃደኛ እንሆናለን? ይሄ የምታዩት አርበኛ ከጠፋ በኋላ ሌላውን ለማጥፋት በጣም ቀላል ዘዴ ነው። አማራ ክልል 60,000 መሳሪያ ቀርቶብኛል፣ አማራን በሙሉ ትጥቅ አስፈታለሁ ብሎ ሲንቀሳቀስ ይህንን ለማስወረድ መጀመሪያ ልዩ ኃይሉን መበተን አለብኝ። ምክንያቱ ያ no ይላል፣ እንቅፋት ይሆነዋል። በተን ከበተን በኋላ ደግሞ ለጥቆ ፋኖ ነው ማጥፋት ያለበት። ከዛ በኋላ ይህን ምስኪን አርሶ አደር ለማጥፋት ቀላል ዘዴ ነው። ጎበዝ፣ ታዲያ ለዚህ እንዴት ፈቃደኛ ሆነን እንቀበላለን? ስለዚህ ቃል ገብታችኋል። የትኛውም ቦታ ያለው አማራ ሁሉም አማራ ነው። ተሰልፈን ለጠላታችን እሾህ ጋሬጣ፣ እንቅፋት መሆን አለብን። በእርግጥ ወደዳችሁም ጠላችሁ፣ ተሳተፋችሁም አልተሳተፋችሁም መንግስት ተሸንፏል። ምንም ጥርጥር የለም። 5 ዓመት ሙሉ በአፈሙዝ ሀገር አይገዛም፣ በኮማንድ ፖስት ሀገር አይገዛም። ግን አብረን ስንሰለፍ ያምርብናል። መስዋዕት ሳንከፍልም አሸናፊ እንሆናለን። ይህን ለማለት ነው። እወዳችኋለሁ። አመሰግናለሁ።
ሁሎችንም አርበኞች እናመሰግናለን።
እሺ፣ ፊት ለፊታችን የምታያቸው አርበኛ ጌታሰው በሬ ይባላሉ። የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ወታደራዊ አዛዥ ናቸው። የእርሳቸው እድል እሰጣለሁ። የታደልከው የአማራ ሕዝብ ደሞዝ ሳይከፈለው በራሱ ስም በራሱ ትጥቅ ወገኔ ተበደለ፣ ፍርድ ተጓደለ ብሎ ብርዱን፣ ሙቀቱን፣ ተራራውን፣ ቁልቁለቱን እየወረደልህ የሚዋጋ ከአብራክ የወጣ እንቁ ፋኖ አለ፣ እንቁ አርበኛ አለልህ። ስላንተ እንቅልፉን አጥቶ፣ ስላንተ ቤቱን አጥቶ፣ ስላንተ የሚወደውን ልጁን ትቶ በምታዩት በዚህ ፀሐይ ላበት እንደ ቅቤ እየጠለለ በፊቱ ለአማራ ሕዝብ ሲል እየተንከራተተ፣ ታዲያ ከዚህ አርበኛ ጎን አለመሆን ምን አይነት ንፉግነት ነው? እስኪ በየትኛው ሀገር ነው በመንግስት መዋቅር ውስጥ ካልሆነ ለህዝቤ ብሎ የራሱን ትጥቅ የራሱን ስንቅ ይዞ በበረሃ እየተንከራተተ ያለ? ሀብት ንብረቱን የሚወዳቸው ልጆቹን የተው በየትኛው ሀገር? በዓለማችን ታይቶ የማይታወቅ ዲስፕሊን የሆነ ከእናንተ አብራክ የወጣ ፋኖ፣ እንደ ማንኛውም ባንክ የማይዘርፍ፣ ባንክ የሚጠብቅ፣ ማህበረሰቡን የሚያገለግል ምን ጎደለ ብሎ እንደምታዩት መንግስት አንድ ቀን ያላያችሁ ፋኖ ባለው ጊዜ ባለው ሰዓት መጥቶ ማህበረሰቡ ጋር እየተወያየ ነገም ይቀጥላል። ከኛ ምን ይጠበቃል እንድትሉ ግን እንፈልጋለን። ወደዚህ ለመምጣት ካቀድን በጣም ብዙ ጊዜያችን፣ ነገር ግን እንደምታዩት ጠላት በየቦታው ስላለ አንዱን ስንል አንዱን አንዱን ስንል ብሎ ዘግይቶ እግዚአብሔር በፈቀደው ቀን ዛሬ ተገናኝተናል። ከዚህ በኋላ ከዚህ ማህበረሰብ የምንፈልገው ከፋኖ ጋር ተሰልፎ ፋኖ ሲባል የሚብረከረከውን ጠላት እንዲገጥም እንጂ ወደ ጫካ እንዲሸሽ፣ ጠላትን እንዲፈራ አንፈልግም። የአማራ ስነልቦና ይሄ ስላልሆነ አማራነት ስማችን ብቻ ነው ጠላትን የሚያብረከርክ። ፋኖነት ሲጨመር ደግሞ ሌላ ነው። ስለዚህ ለዚህ አካባቢ ማህበረሰብ ከዛሬ ጀምሮ ስንቅ የሚያቀርበው ስንቅ በማቅረብ፣ ትጥቅ ያለው ትጥቁን ይዞ እኛ ጋር በመሰለፍ በጥፍሩ የቆመውን ይህን ባንዳ መንግስት እስከ መጨረሻው እንድንሸኘው አደራ ለማለት እፈልጋለሁ። አመሰግናለሁ።
እሺ፣ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር አዛዥን እጅግ አድርገን እናመሰግናለን። እስኪ አንድ የሞራል ስጡን።
አለበይ አማራ ለበይ።
ኧረ አይሰማም። የዚህ ሁሉ ድምፅ ነው እንዴ?
አማራ ለበይ።
ከፍ እጅ።
አማራ ለበይ።
እሰይ፣ ሁሌም ዘላለም ኑሩልን። ስላዳመጣችሁ እጅግ አድርገን እናመሰግናለን። አንዴ
አማራ ለበይ አለበይ።
እስኪ አንዴ ሞራል ስጡልን። እሺ፣ እንወዳችኋለን፣ እናመሰግናለን። ሰላም ዋሉ።